የፌዴራል ጠቅላይ አቃቤ ሕግ በቅርቡ ሽብርተኛ ተብሎ በተፈረጀው የህወሓት ቡድን አባላት ሀብቶች ላይ ተጨማሪ ጥቆማ እንዲቀርብ ጥሪ አቅርቧል። በአሁኑ ወቅት በቡድኑ አባላት በቤተሰቦቻቸውና በቅርብ ሰዎች ስም በአዲስ አበባና በሌሎችም የክልል ከተሞች ያሉ ተንቀሳቃሽና የማይንቀሳቀሱ ቋሚ ንብረቶችን በአካል በመለየት ቡድኑ ንብረቶቹንና ከንብረቶቹ የሚገኘውን ገቢ ለሽብርና ሌሎች ወንጀሎች እንዳይጠቀም ከሚመለከታቸው አካላት ጋር በመቀናጀት የመከላከል ስራ እየተሰራ መሆኑንም የፌዴራል ጠቅላይ አቃቤ ሕግ ጠቁሟል። ተቋሙ አክሎም የሽብርና ሌሎች በአገር ኢኮኖሚ ላይ የሚፈጸሙ ወንጀሎችን በአግባቡ ለመከላከል ተጨማሪ ጥቆማዎችን መቀበል አስፈላጊ ሆኖ ማግኘቱንም ጠቅሶ ጥቆማዎቹን በአካል፣ በስልክና በኢሜይል ማቅረብ እንደሚቻል አሳውቋል። በመሆኑም የህወሓት ቡድን አባላት የሆኑ ንብረቶችን በኪራይ፣ በውክልና፣ በአደራ፣ በጠባቂነት ወይም ደግሞ በሌላ በማንኛውም መንገድ ይዘው የሚገኙ ሰዎች ይህ ማስታወቂያ ከተነገረበት ጊዜ ጀምሮ በ7 ተከታታይ የስራ ቀናት ውስጥ ለፌዴራል ጠቅላይ አቃቤ ሕግ ሪፖርት እንዲያቀርቡ ሲል በማህበራዊ የትስስር ገጹ ጥሪውን አቅርቧል። በሌላ በኩል ኤርትራ የትግራይን ግጭት በተመለከተ አሜሪካ አድሎ ትፈጽማለች ስትል ለጸጥታው ምክር ቤት ክስ አቅርባለች። አሶሺየትድ ፕሬስ እንዳለው ኤርትራ በክሷ አሜሪካ ለቀድሞቹ የትግራይ መሪዎች አድሏዊ በመሆንና ተጽዕኖ በማሳደር ግጭቱ በፍጥነት እንዳይቋጭ እያደረገች ነው ስትል ገልጻለች። አሜሪካ ኤርትራን የወቅታዊው ግጭት መነሻ አድርጋ መጠየቋም ፈጽሞ ተገቢ አይደለም ብላለች። የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳልህ ሰኞ ዕለት ለጸጥታው ምክር ቤት አባላት በላኩት ደብዳቤ የጆ ባይደን አስተዳደር በክፍለ አህጉሩ ጫና እያሳደረና እያስፈራራ የቀለጠ ጦርነት እንዲቀሰቀስ እየሰራ ነው ሲሉ ከሰዋል። ይሁንና የውጭ ጉዳይ ሚኒስትሩ ደብዳቤ በትግራይ ስለሚገኙ የኤርትራ ወታደሮች የጠቀሰው ነገር የለም። ዓለም አቀፉ ማህበረሰብ እነዚሁ የኤርትራ ወታደሮች እንዲወጡ ሲጠይቅ የቆየ ሲሆን የኢትዮጵያ የውጭ ጉዳይ ሚኒስትር በቅርቡ ባወጣው መግለጫ የወታደሮቹ አወጣጥ የዘገየው ለሁሉም ወገኖች አደጋ በማይደቅን መንገድና በተደራጀ ሁኔታ ለማስወጣት በማቀድ ነው ብሎ ነበረ። የድንገተኛና የጽኑ ሕክምና አገልግሎትን ለማዘመን ያስችላል የተባለለት የድንገተኛ አደጋና የጽኑ ሕክምና የ5 ዓመት መሪ እቅድ ትላንት ይፋ ሆኗል። ይህ የስትራቴጂ እቅድ ደረጃውን የጠበቁ ድንገተኛ ሕክምና አገልግሎት መስጫ ማዕከላትን በዋና ዋና ከተሞች ላይ ለመክፈት የሚያስችልና በድንገተኛ ሕክምና ላይ የሚሰሩ ባለሙያዎችን አሰልጥኖ የተደራጀ የድንገተኛ አደጋ ምላሽ በመስጠት በድንገተኛ አደጋ የሚጠፋ የሰው ሕይወትና የአካል ጉዳትን ለመቀነስ ያለመ መሆኑም ተነግሯል። በተለይም በዓለም አቀፍ ደረጃ ድንገተኛና ሰው ሰራሽ የተፈጥሮ አደጋዎች እየተበራከቱ በመምጣታቸው መስኩን ማዘመን እንዳስፈለገና ማዕከላትን ከመገንባት ጎን ለጎንም ማህበረሰቡ የድንገተኛ ሕክምና አሰጣጥ ላይ ያለውን ግንዛቤ በማሳደግ የድንገተኛ ህመም ምላሽ መስጠት የሚችልበትን አቅም ለማሳደግ እንደሚሰራም በእቅዱ ይፋ ማድረጊያ ወቅት ተገልጿል። እቅዱን ይፋ ያደረጉት የኢፌዴሪ ጤና ሚኒስቴር ዶክተር ሊያ ታደሰ እቅዱ አገልግሎቱን ከማስፋት በተጨማሪም በወቅቱ አፋጣኝና ጥራት ያለው የድንገተኛ ሕክምና አገልግሎት ለመስጠት ያስችላል ያሉ ሲሆን ለዚህ የሚረዳ የፋይናንስ ድጋፍ ለማግኘት ሁሉም ባለድርሻ አካላት መረባረብ ይኖርባቸዋል ብለዋል። ይህን እቅድ ወደ መሬት ለማውረድ የ200 ሚሊዮን የአሜሪካ ዶላር እንደሚያስፈልግም በመድረኩ ላይ ተገልጿል።